What's up guys፣ በሌላ ቪዲዮ ተመልሻለሁ። ዛሬ የገና በዓልን በማስመልከት family አንድ ላይ በመሆን በሬ ስለሚገዙ አብረን ሄደን እስከነ ዋጋው ጭምር የሚገዛውን በሬ እናያለን። በዛውም ገበያው እንዴት እንደሆነና በሬ ከስንት እስከ ስንት እየተሸጠ እንደሆነ እናያለን። አብራችሁኝ ቆዩ። በሬ የሚደነበረው ምን ሲያደርጉት ነው? አሁን ለበዓል ብዙ ጊዜ ቀለል አድርገው ማለት ነው 100,000 ብር ይላቸዋል። ቀለል አድርገው 110,000 ብር ይላል። ይህ ደግሞ ምንድን ነው የሚያሉ?
ያው ልዩነት የኑሮ ውድነቱ አለ እንጂ።
ይህ በቃ እንደዚህ በበሬ አጠገብ ምናምን ነው የምታልፉት። ዋናው ሰው መግዛቱ ነው።
አዎ።
ስለዚህ ይቀጥላል ማለት ነው። Balanced ወይንም መካከለኛ አሪፍ የሚባለው የበሬ ዋጋ ይመስለኛል የተገዛበት ቆንጆ የሚባል በሬ ነው። እሺ guys፣ እንደምታዩት አሁን በሬ ተራ ገብተናል። ካራ ነው ያለነው። ያለውን የህዝብ ብዛትና የበሬ ብዛት ላሳያችሁ። እንደምታዩት እዛ ድረስ ያለው ሰው ነው። ይሄ በጣም ብዙ ነው። ላይ ድረስ ላይ አይታይም እንጂ በካሜራው አይታችሁት ከሆነ ልክ እዛ አካባቢ እንዳለ በጣም ብዙ ሰው ነው ያለው እና የበሬው ገበያ ምን እንደሚመስል እናሳያቸዋለን። አሁን የሚገዛውን በሬ ምን አይነት እንደሆነ።
ሁለት ቀረ ከዚህ ሄዳለሁ። በቃ ችግር የለም።
እሺ እንኳን ልኳ ትመታለች። ችግር የለም።
በቃ ችግር የለም። ውሰድ፣ ውሰድ። በቃ ደስ እንዳላችሁ አድርጉ። እንሂድ።
እኮ ተናገር አንተ።
ስንት ልበለው?
ተመካክረን ነው።
ተማከሩ። እኔም እንዳትጎዱ።
በቃ የምንፈልገው ግን በዚህ ከላይ በዚህ
ስጋውን አይተዋል። እንዴት ነው check የሚደረገው? አሁን አሪፍ መሆኑ እ በአይን ነው የሚታወቀው።
ምርጥ ነው የሄደው።
Guys፣ እንደምታዩት ይሄ በሬ ክርክር ውስጥ ይገኛል አሁን ለመግዛት።
ስሙ ይበቃል ብለን እኮ ነው እኛ። አልጨበጥም ምን ያለ።
ያው ከፍቱ ነው ከፍቱ አይደለም።
ስንት ብሎ ነው?
እሱ 70 አካባቢ የፈለገው አቤል።
Guys፣ እንደምታዩት ይሄን 70 ምናምን ቤት፣ ይሄ ነጩ በሬ ማለት ነው። 70 ምናምን ቤት ተብሎ አልተስማማንም። ወደ ሌላ በሬ ዱዱዱዱ ኧረ ጉድ ፈላ። እንዳትሮጥ። በጣም ብዙ በሬ ነው ያለው እና መጠንቀቅ አለባችሁ እዚህ ስትገቡ፣ ያለበለዚያ በጣም አደገኛ የሆነ ሰጣ ነው የሚያደርጋችሁ በሬው። ይኸውላችሁ guys፣ እንደዚህ አይነት ቦታ ላይ ስትገቡ ዱላ መያዝ አለበት። እኔ ያዝኩት ካሜራ ነው። Subscribe እያደረጋችሁ። አንተ ምንድን ነው ያለው? አካሄደም 150 ነው ያለው። 105 አልተወደደም። 105 ደግሞ ምንድን ነው የሚያለው? ይሄ ጉድ ፈላ። እዩት guys፣ ይሄ ምን እንደሚያህል በስመ አብ የበሬ ገበያ እንዲህ። ኧረ guys፣ የሌለ ነው ይሄ ነገር የሚያስፈራው። ይህ በቃ እንደዚህ በበሬ አጠገብ ምናምን ነው የምታልፉት። አንድ ቢደነብር እኮ በቃ ያምሰዋል ህዝቡን እውነት። Enjoy ነው የምታደርጊው፣ የፍራቻ enjoy guys፣ ያስፈራ ብታዩት ማለት ነው። እንዴ መጣልሽ። ይሄ የሀረር ነው፣ ትልቅ ነው። አሁን እስከ ስንት ይሆናል? መሀላቸው መግባታችን ግን ጥሩ ነው እ?
ስንት ነው ያንተ? ስንት ነው?
ውሰደው አባ። 110 ውሰድ። ስጋ አለው ጋሼ እ ሀረር ነው ታውቃለህ።
የበሬ ገበያው ምን መሰላችሁ? ይኸውላችሁ ቀለል አድርገው ማለት ነው 100,000 ብር ይላችኋል። ቀለል አድርገው 110,000 ብር ይላል። ቀለል አድርገው በቃ normal የ balance የሚባለው ዋጋ 100,000 እንደሆነ ነው አሁን ያየሁት። እና በጀት አድርጋችሁ የምትመጡት ብርና like እዚህ ስትመጡ ያለው ዋጋ ሀሳባችሁን የሚያስቀይራችሁ በቃ ዝም ብሎ 100,000 ይላል፣ 150,000 ይላል። ደስ እንዳላችሁ እንደ mood ኣቸው እናያለን። እስኪ እንቀጥላለን። Subscribe እያደረጋችሁ። አሁን እዚህ ከፍተኛ የሚባለው እስከ ስንት ተሽጧል?
ከፍተኛ ከፍተኛ እስከ 200።
200 ተሽጧል?
አዎ ይሸጣል። 200 እስከ 300 አለ እኮ።
300,000 እዚህ።
የተሸጠ
አይደለማ፣ በረት ውስጥ ማለት ነው።
ሌላ እዛ ሌላ ነው።
አዎ።
እዚህ ገበያው ላይ እስከ 200።
እስከ 200፣ 150፣ 160፣ 170 እንደዛ ነው።
ዝቅተኛው ስንት ነው? ዝቅተኛው የሚባለው?
ዝቅተኛ መጨረሻው
50።
40፣ 35።
ትንሽዬ ናት ማለት ነው።
አዋ፣ ያ ጥጃ ናታ።
እንጂ በበሬ ደረጃ እንደነዚህ አይነቱ
እነዚህ 60 በላይ ናቸው፣ እስከ 70።
በጣም ጥሩ።
ታዲያ እኔ ለአንተ ብዬ ነው እንጂ ለሌላማ ለሌላ እኮ አልወር እዚህ አልመጣም።
እሺ
ተወሰነ።
አንድ ሰው ትልካለህ። አንጫ ነው በቃ ናጫ።
የት ላይ ነው? እዚህ ላይ።
እንደምታዩት guys ይሄኛውን በሬ ተገዝቷል። 70,000 ብር ነው የተገዛው። Balanced ወይንም መካከለኛ አሪፍ የሚባለው የበሬ ዋጋ ይመስለኛል የተገዛበት። ቆንጆ የሚባል በሬ ነው። እንደምታዩት size ኡም ትልቅ ነገር ነው። ዋጋቸውም አሪፍ ነው ተብሏል። እንግዲህ በሬ የሚደነብረው ምን ሲያደርጉት ነው? አሁን ለበዓል ብዙ ጊዜ በጣም ሲመታ ነው?
አይደለም። ያ ነገር የሚሆነው ከመጀመሪያው ከቤቱ ሲመጣ ራሱ አመል ያለው ነው።
አመል ያለው በሬ ሲሆን የሚደነብረው?
አይደለም፣ ማለት እንደዛ መደበሩ ያለው ነው። ከመጀመሪያው ውስጥ አለ።
እሺ።
እንጂ እንደ ሰው ነው።
እንደ ሰው ነው፣ ጸባይኛ ናቸው።
አሁን ሰው እኮ እብድና አሁን ጤነኛ አንድ ነው?
አይደለም።
በቃ እንደዛ ማለት ነው።
እንደዛ ማለት ነው።
አዎ፣ እሱ ትንሽ ችግር ያለበት ነው።
አሃ፣ ትንሽ ስለዚህ አልፎ አልፎ ነው የሚደነብሩት ማለት ነው።
ፍራቻ ችግር አለበት። አዎ።
ይሄ አካባቢ አሁን እንዳልከኝ ጫካ ነው የሚባለው
አዎ፣ ጫካ፣ ካራ ጫካ ይባላል።
ካራ ጫካ ለበዓል ብቻ።
አዎ፣ ለበዓል ብቻ በአመት የሚሸጥበት።
በአመት ብቻ ነው የሚሸጠው። ስለዚህ በቃ ህዝቡ እየገዛ ነው። ምንም የገበያው ልዩነት በየበዓሉም
ያው ልዩነት የኑሮ ውድነቱ አለ እንጂ
ዋጋው ነው የሚጨምረው። አሁን 50 ሺህ የነበረው 60 ሺህ ይሆናል። ህዝቡም ይገዛል።
አዎ፣ ይገዛል።
እንጂ ገበያው አይቀዘቅዝም።
አይቀዝቅዝም። አዎ።
ላለፉት አሁን አንድ አመታትም እንደዛው ነበር። ተመሳሳይ።
ግን የበለጠ ከዚህ የበለጠ እንደዛው ይገዛል። በርካሽነትም እንደዛው ይገዛል። ይሄም ደግሞ እንደዛ ሆኖ መግዛቱ አይቀርም፣ አለ፣ የለም አይባልም።
የለም አይባልም።
አዎ አለ።
ስለዚህ በቃ አጠቃላይ የገበያ ሁኔታ ሁሌም ይሸጣል ማለት ነው።
ምርጥ ነው። አዎ ይሸጣል።
በጣም ቆንጆ።
የግዢ ቅነስ ቢቀነስም መሸጡ አይቀርም።
የግዢ አሁን በሬ ቀንሶ ያውቃል?
እየጨመረ ነው የሚሄደው እሺ ቀነሰ እንዴት ይመጣል?
እንጂ ቀንሶ አያውቅም። አዎ እሱን ነው።
ሌላም ነገር እየጨመረ ሲሄድ የዚህ መኖ ይጨምራል፣ እህሉም ይጨምራል፣ የሚበላው ይጨምራል። ለዛ ነው።
አዎ አይ አንዳንዴ አሁን ምንድነው የተለያዩ እቃዎች ላይ ቅናሽ ይኖራል።
አይደለም።
እና
በሬ አሁን ለምሳሌ በሬ ሽጦ ነው ሌላ ነገር የሚገዛው ገበሬ። አሁን እኛ ሀረር በሬ ሽጦ ነው ሌላ ነገር ስለሚገዛ ያ ስለሚጨምርበት እሱም የግድ ነው የሚጨምርበት።
አዎ ስለዚህ በቃ ምንም በምንም አይነት ሁኔታ ዋጋ አይቀንስም ማለት ነው።
አዎ እየጨመረ ነው የሚሄደው። የኑሮን ውድነት በጨመረ ሁኔታ የከብትም ጭማሪ እንደዛው እየጨመረ ነው የሚመጣው።
ዋናው ሰው መግዛቱ ነው።
አዎ።
ስለዚህ ይቀጥላል ማለት ነው።
ይቀጥላል።
አሁን የዛሬ አመት ምን ያህል የሚጨምር ይመስላል? የዛሬ አመት አሁን የዛሬ ገና አይደለን አሁን?
አዎ እስከ 50 እስከ 20 ሺህ ጨምሯል።
እስከ 20 ሺህ ይጨምራል።
አዎ።
ስለዚህ አሁን ይሄን በሬ የዛሬ አመት በመቶ ምናምን ነው የሚሸጠው ማለት ነው ስትገምት።
ከዚህ በኋላ?
አዎ 2018።
ያው ፈጣሪ ነው የሚያውቀው፣ ግን ያው እሱ አዎ እድሉ ነው።
የመቀነስ እድሉ ያው ስለዚህ አሁን አንተ ማግኘት የሚፈልጉ ሰዎች የት ያገኘዋል?
ያው እዚህ ካራ ጫካ ላይ ነው የሚያገኘው።
ቦታው እንዳልከኝ ካራ ጫካ ላይ።
አዎ።
ካራ ጫካ እንዳያችሁት guys ካራ ጫካ ይባላል። ይሄ ለገና ብቻ ነው። እዚህ ለበዓል ብቻ ለበዓል ብቻ ነው የሚሸጠው።
ለበዓል ብቻ። አዎ።
ከበዓል ውጪ አታገኙትም። ይሄ የእርሻ ቦታ ነው።
አዎ አዎ የህብረተሰቡ ነው።
ሌላ ጊዜ አዎ ይሄ ሌላ ጊዜ የእርሻ ቦታ ነው።
አዎ።
እዚህ መግዛት የምትፈልጉ ሰዎች ማን ልበል ስምን?
ሙስጠፋ አሊ ይባላል። ከሀረር የሀረር ነው መጣሁት። ከሀረር ነው።
ሙስጠፋ አሊ ይባላል። የሀረር በሬዎችን ነው የሚሸጠው። የሀረር ሰንጋ።
አዎ ኮርማ ነው።
ኮርማ በሬ።
አዎ የሀረር ኮርማ።
የሀረር በሬዎችን ነው የሚሸጠው።
አዎ።
የሚገዛ ሰው ካለ ስልክ ቁጥርን ታስቀምጥ ፈቃደኛ ከሆነ።
አዎ 0912 33 74 98።
98። አዎ guys እንዳያችሁት መግዛት የምትፈልጉ ሰዎች ወይንም እዚህ ቦታ የምትመጡ ሰው ከሆነ አሪፍ አሪፍ የሆኑ በሬዎችን ስለሚይዝ ብታናግሩት እንላለን። ይመቻችሁ። እናመሰግናለን።
በጣም ነው የምናመሰግናቸው እናንተ።
ችግር የለም። እሺ እንዳያችሁት guys የገና የበሬ ገበያ ይሄንን ይመስላል። አሪፍ የሆኑ ግርግሮች ነው ያሳየኋችሁ ብዬ ተስፋ አደርጋለሁ guys ኦች። Subscribe እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ቻው።